ቢላሂ።
ዛሬ ፉአድና ፍቅር የለቀቁት ቪዲዮ በእርግጥ ህዝቡ የሚፈልገው እንደዚህ አይነት ቪዲዮ ነው። ብንናገርም ተናጋሪ ነው የሚባለው። እንግዲህ እናንተን ካስደሰታችሁ ያው ምክር መስጠት በምንችልበት አቅም ምክር እንሰጣለን። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ YouTube channel ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። ነባሮችም share፣ comment፣ ሀሳብ አስተያየት ለምትሰጡን ከልብ አመሰግናለሁ። እንግዲህ ዛሬ መግቢያው ላይ እንዳያችሁት የፉአድና የፍቅር እንግዲህ ያደረጉት ያልጋ ጨዋታ፣ በነገራችን ላይ ምናልባት እነሱ ለ prank ሊሆን ብለው የሰሩት ይሆናል። ግን እኔ እንደ አንድ ኢትዮጵያውያን እኔ በጣም ነው ያዘንኩት። ምናልባት የሷ ተመልካቾች እንደ ማንኛውም prank እያደረገች ነው ልትሉ ትችላላችሁ። እኔ ግን በፍጹም እኔ ከማደንቃት ከምወዳት ባህሪዋ እንደዚህ የተግማማ ቪዲዮ ሰርታ አታውቅም። እንግዲህ መጣችሁ ፍቅርዬን አትናገሪያት ልትሉ ትችላላችሁ። I don't care። ምክንያቱም እኔ በጠንካራነቷ እንጂ ወጣ ያለ ነገር እየሰራች በፍጹም ላደንቃት አልችልም። ስለዚህ ይህ ነገር በጣም ስህተትና በጣም አስነዋሪ ነው። እንደምንወዳት ታውቃላችሁ። ግን ይበልጥ ደግሞ ጭራሽ ኢትዮጵያውያን ናትና ተመልካችን የሚያስቀይም ነገር ቪዲዮ በፍጹም እኔ ከሷ ይሄ ቪዲዮ ይሰራል ብዬ በፍጹም አልጠብቅም። በእርግጥ ተናግረዋል። Prank ም እንደሆነ አስቀያሚም እንደሆነ አውቀውታል። ግን ህዝብን ለማስደሰት ግን ህዝብን አያስደስትም፣ ህዝብን ያስከፋል። ዛሬ ላይ እየተሰሩ ያሉ prank ኦች በጣም የሚያሳዝኑና በጣም የሚያስጠሉ ናቸው። ዛሬ ላይ በእርግጥ comment አይታችሁ ይቅርታ ልትጠይቁ ትችላላችሁ። ከይቅርታ በላይ ምንም የለም። ግን ተሰርቷል አንዴ already። ምናልባት እናንተ ህይወታችሁ ላይ ቀጥል ይችላል ይሄ ነገር። የተንቢ እየተናገረች ነው። የእናንተ ህይወት የተለያየ እምነት ያላችሁ እባካችሁ እውነት አንደኛ እኔ ከመናገር ወደኋላ አልልም በፍጹም። በተለይ ፉአድ ፍቅር እናከብርሽ እንደ ሴትነት አከብርሻለሁ። አንተ ደግሞ እንደ ላህላህ ወንድሜ ደግሞ አከብርሃለሁ። ግን ዛሬ ላይ የተሰራው ከምትሰሩት ቪዲዮ ለየት የሚያደርገው የዛሬው ደግሞ በጣም የሚያስጠላ ቪዲዮ ነው። እውነት በጣም ነው የሚያስጠላው። በእርግጥ እኔ ስቅ ያለው የሳቅኩት በእህታችን ሂክማ ባሳየችው ማለት ምን ያህል ለፍቅር ጠንካራ ፍቅር እንድትጎዳ እንደማትፈልግ፣ ፍቅር በጣም ምን ያህል ስሜት እንዳላት፣ ከፉአድ ይልቅ ፍቅርን እንደወደደቻትና ፍቅርን እንዳከበረቻት እኔ ለሂክማ ስል ይህን ቪዲዮ የሰራሁት ማለት ነው። ሂክማ አይደለም እሱ አባቴ ብሆን አስዘዋለሁ ብላለች። በእርግጠኝነት ይህ ቪዲዮ ሂክማ ያደረገችው እንደ አንድ ጓደኛ ምርጥ የብረት መዝጊያ ናት ብላለች ማለት ነው፣ ከፉአድ ይልቅ ማለት ነው። እንግዲህ ውው ብላ ጮኻለች በምትችለው አቅም። ኧረ እንደውም ለፖሊስ ያስዛለሁ። ለምን አንቺን አስገድዶሽ ከሆነ፣ አንቺ ሳትፈልጊ ከሆነ ለምን እንደዚህ ያደርጋል በሚል ሂክማ ያደረገችው ትክክለኛ መንገድ ነው። ምክንያቱም አንድ ሴት ልጅ ስትደፈር ያየ ግዴታ ዘመዴ ነው ብሎ ዝም ብሎ መሄድ የለበትም። በእርግጥ ትምህርት ይኖረዋል ብለው አስበዋል። ትምህርት ይሰጣል። ግን እነዚህ ልጆች ከዚህም ቦታ ላይ እንጠብቃቸዋለን ብለን በፍጹም አንጠብቅም ማለት ነው። ለየት ያለ ቪዲዮ ስለሆነ ማለት ነው። ምክንያቱም እነሱን የምናውቃቸው በሌላ በሌላ ነገሮች እንጂ ጭራሽ እያልጋ አንሶላ እየተጋፈፍነ ጭራሽ እሱ ራቁቱን ይህን ያህል ተጨንቃችሁ ምን ያህል ገንዘብ እንደሚመጣ ባላቅም እውነት ከምትሰሩት ዛሬ ቪዲዮ እኔ በጣም ነው ያዘንኩትኝ። ተመልካች ምናልባት እናንተ የእሱ አድናቂዎች የወደዳችሁ ሊኖሩ ትችላላችሁ። ግን እኔ በፍጹም ዛሬ ላይ እኔ ይህ ቪዲዮ እኔ ተቀባይነት አለው ብዬ እኔ አላስብም። በእኔ ቦታ የለውም። እኔ እንደምወዳት እናንተንም ተመልካቾችንም አከብራችኋለሁ። ይገባኛል፣ እየሰራች ነው። ግን ይህ ስራ አይደለም። እውነት መቃወም ካለብን እንደ ማንኛውም የኔ YouTube channel ሰውን እንደምቃወም እቃወማለሁ፣ እወዳታለሁ፣ አከብራታለሁ። ግን ይህ ቪዲዮ እንደ አንድ ኢትዮጵያዊነት በጣም የሚያስጠላና በጣም አስቀያሚ ነው። ነገ ልጆቻችን ትናንትና የተንቤ የተናገረችው የነገ ህይወታችንን እንጂ የዛሬ ደስታችንን ማየት የለብንም። ነገ ልጆቻችን እሷም ሌላ ሃይማኖት እሱም ሌላ ሃይማኖት፣ ምናልባት ህይወት ሊቋረጥ ይችላል። ህይወት በዚህ ደረጃ ሊቀጥል አይችልም። አንድ ቀን የተሳሳተ መንገድ ላይ ስንደርስ ልናቆመው እንችላለን። ይህ ቪዲዮ ምናልባት comment አይታችሁ ተመልካች አይታችሁ ቪዲዮ ልታጠፉ ትችላላችሁ። ግን በፍጹም ቲክቶክ ላይ በሙሉ ይፖሰታል። የሚያስጠላው የነገ ልጆቻችሁ የነገ የምትወልዱት ቤተሰብ ሲያዩት ምን ያህል ስሜት እንደሚሰማቸው አስባችሁበት ነው ወለ ሳታስቡበት ነው? እኔ አልገባኝም። እውነት እኔ አልገባኝም። እኔ እንደዚህ አይነት ቪዲዮ እኔ ከእናንተ በፍጹም አልጠበቅኩም።
እንደዚህ የወረደ ጭራሽ እንደዚህ ጭራሽ ራቁታችሁን እንደዚህ ምናምን እኔ በጣም አልጠበቅኩም። በእርግጥ አረጋችሁ ከማድረግ እራሱ ይቀላል እኮ። ጭራሽ አልጎ የምናምን አንሶላ ምናምን አለባበሳችሁን ካረጋችሁት ማድረግ እኮ ይቀላል እኮ። በቃ ሌላ ምንም የሚከብድ ነገር የለም። አርጎ መገላገል ይሻላል እኮ። ግን ይሄ የሚደረገው ነገር እኔ እንጃ ነኝ ተመልካቾቼ። እኔ አሁንም ቢሆን እኔ በድጋሚ እኔ የማንም ደጋፊ አይደለሁም፣ የማንም አይደለሁም። ስህተት በሰሩ ቁጥር ስህተታቸው ትክክል ነው አይደለም። በቃ ስህተት ስህተት ነው። እናንተም ስለወደዳችሁ አይናችሁን ጨፍናችሁ እነዚህ ልጆች እያስተላለፉ ያሉት ትክክል ነው ብላችሁ የምትሄዱ ከሆነ ነገም ሌላ ጣጣ ይዘው ይመጣሉ። ስለዚህ መጠየቅ መነቀስ ባለባቸው ቦታ መነቀስ አለባቸው፣ መወገስ ባለባቸው ይወደዳሉ፣ መደገፍ ባለባቸው ይደገፋሉ። ጀግና ናቸው ብለን በምንልባቸው ቦታ ደግሞ ጀግንነታቸውን እናደንቅላቸዋለን። ስህተት ሲሰሩ ግን ስህተቱንም አብሬ ጀግና ናቸው ለምለው ምንም አይነት ምክንያት የለኝም አልልም። ለምን መሰላችሁ? እኔ ኢትዮጵያዊ ነኝ፣ ሴት ነኝ። ምክንያቱም እኔ ያደግኩበት ማህበረሰብ ወይም እኛ ኢትዮጵያውያን እንደዚህ አይነት ትምህርት አልተማርንም። እንደዚህ አይነት አደራረግ በፍጹም ማንነታችንን አይወክልም። ጭራሽ ለ social media ለነገ ልጆቻችን ወይም አሁን ላሉት ትውልድ ያስተምራል ብዬ እኔ በፍጹም አልጠብቅም። ስለዚህ ይህ በጣም የወረደና የዘቀጠ ቪዲዮ ነው ብዬ በራሴ ቻናል አስቀምጫለሁ። ምናልባት እናንተ የእሷ ደጋፊዎች፣ የእሷ አድናቂዎች፣ የእሷ የምትወዷት እንዲሁም የምትወዱት እኔ እናንተ እነሱን ከደገፋችሁ በእርግጥ ልትቆጡ ትችላላችሁ። አትቆጡ። እኛ አስተያየት ከመስጠት ወደኋላ አንልም። እኔ አስተያየት ከመስጠት ወደኋላ አልልም። ከእናንተ በላይ እኔ በጣም ጥንክርናዋን እማደንቅላት ሰው እምወድላት ሰው ነኝ። እሷ ያለ እሱ፣ እሱ ያለ እሷ እንደማያምሩ ጠንቅቄ አውቃለሁ። ግን ዛሬ ላይ ግን ሁለቶችም እሱም እሷም በፍጹም ስህተት ውስጣ ገብተዋል። በእርግጥ ለፍተዋል፣ እኛን ለማስደሰት ሶስት አራት ካሜራ ከሰው ተበድረው አድርገዋል። ግን ይሄን ማረጉ ትርጉም አለው ብዬ ቢያንስ እንኳን ተውት፣ ሌላውን ያደርጉ፣ ግን አልጋ ላይ መሰቀሉ ትርጉም አለው ብዬ አላስብም። ቢያንስ እንኳን ሌላ ነገር ሌላ ሰው እኮ ተቀምጦ ሌላ prank ሊያደርግ ይችላል። ግን እሱ ከላይ ያለው እንደገና ኢክማ ደግሞ ምን አውቀሽ ማለት ሁለት ነው። ለማንኛው ነው የምትሆን። አንደኛ ለእሱ ነው እኔ እሷ ናት የደፈረችኝ ወላ እሱ ነው የደፈረኝ፣ ማን ያስገደደው ሳታውቂ እዚህ ላይ ሌላ ሰው ድንኳን ሲመጣ በጩኸት መሀል ላይ ሌላ ጠቦች ይፈጠራሉ። ስለዚህ ዛሬ ላይ በአራት ነጥብ X፣ እውነት X ነው። ምናልባት ያስደስታችሁ ሊኖር ይችላል። ይስሩ ብላችሁ የምትተዋቸው ትክክል ናቸው ብላችሁ የምታምኑ ካላችሁ፣ ለእኔ ግን ይሄ ነገር ስራ ትክክል ነው ብዬ በፍጹም አላምንበትም ለማለት ነው። እስቲ እኔ የዋህን የምትወዱ ሰዎች የፍቅርዬ ወዳጆች ምናልባት የኔ ቤተሰቦች ናችሁ። ስለዚህ ፍቅርዬ አሁን ላይ የሰራችው ቪዲዮ ትክክል ናትኝ ወይም ስህተት ናት የምትሉ እስቲ የተሰማችሁ ስሜቱ ተምራችሁበታል። በእርግጥ ይሄ የአንሶላ መጋፈፉ የሁላችንም ሀያት ነው፣ የሁላችንም በትዳር ዓለም ላይ የሚደረግ ነው። ግን በትዳር ዓለም ላይ ስንደረግ አንዱ ለአንዱ ወይስ አንዱ ለአንዱ ለህፃን ትምህርት እያስተማረ ነው? እኛ እንኳን ልጆቻችን ከማያዩበት ቦታ ነው እኔና ባሌ መቆም ያለብን ማድረግም ያለብን። አሁን ላይ ግን እነሱ ግን ሙሉ ለሙሉ ለህዝቡ ነው እያሳዩት። መቼም አንድ ሴት ልጅ ታች ሆና አንድ ወንድ ልጅ ላይ ሆኖ የሚሰራው ምንድን ነው ማለት ቀላል ነው አይደል? ምን እያደረገ ነው የሚለውን ነገ ህፃኖቹ ይሞክሩታል። ሴቷ ከላይ ወይ ወንዱ ከላይ ሆኖ ይሄን አርጉ እንደማለት ነው። ብዙ ጊዜ ኢቢኤስ ላይ ማለት ነው የሆነ ዝም ያሸልማል የሚለው ጨዋታ ላይ ጨዋታውን እንኳን ማንም ህፃናት እንዳይሞክሩት ብሎ ነው የሚያስተላልፈው። ግን እናንተ ግን አሁን ላይ እያሳያችሁ ያለ prank ም ቢሆን ይህንን ጨዋታ ተጫወቱት። ለማን እኛ ቢያንስ እኛ ዩቱበሮች አይተን እናልፈዋለን። ግን ትውልዱ ይህንን ሲያይ እነዚህ ህፃናቶች አስገድዶ ደፈረ የሚባለው የሚበዛው በዚህ በዚህ አይነት መንገድ ነው ብዬ ነው የማስበው። ስለዚህ እናንተ ወደ ጥሩ መንገድ ትሄዳላችሁ እንጂ ዛሬ ላይ ደግሞ ይበልጥ ወደ ተሳሳተ መንገድ ነው ያለፋችሁት፣ መንገድ ነው የሰራችሁት። እኔ በጣም አዝኛለሁ። ቅር የሚላችሁ ካለ ቤተሰቦች በጣም ይቅርታ ከመናገር ወደኋላ አለም። ስህተቷን እንድታርም ስህተት የመናገር ደግሞ ግዴታ ስላለብኝ ቻናሌ ማለት ነው። አንድን ሰው ስለወደድኩት ግዴታ የሰራው ስህተት የሰራው ስራ ትክክል ነው ማለት አልችልም። በስህተቱ ልክ የስህተቱን ጥዋ መቅመስ ስላለበት የዋህ ደግሞ ፍትፍት አድርጋ ትናገራለች። ቅር ያላችሁ ቅራሪ መጠጣት ትችላላችሁ። እኔ ዛሬ በሰሩት ይቅርታም ጠይቀው ቪዲዮ ከታለ ቢያወርዱትም ትርጉም የለውም። ቲክቶክ ተበስታል። ለማንኛውም እኔ እንጃ እኔ ምን ለማለት እንኳን በጣም ተናድጄ ነው ያየሁት ቪዲዮውን። ለማንኛውም የራሳችሁ ጉዳይ። የዛሬ የነበረ ቪዲዮ በዚህ ቋጫል። በሌላ ቪዲዮ ውስጥ እስከምንገናኝ bye።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ